ለማታውቁኝ ሰዎች ዘማሪ ሄኖክ እባላለሁ። ይሄ ፕሮግራም እየተላለፈ የሚቀርብላችሁ ከክናንያ Music Ministry ነው። ዛሬ ደግሞ ስለ vibrato በጣም ጥሩ የሆነ ትምህርት ይዤላችሁ መጥቻለሁ። ብዙ ሰዎች በ vibrato መዘመር ይፈልጋሉ። ነገር ግን ጉሮሮዬ vibrato ላይ ጎበዝ አይደለም እና መስራት አልችልም ብለው በጣም ብዙ ሰዎች ይህንን ጥያቄ ያነሳሉ። ዛሬ ትልቅ መፍትሄ ነው ይዤላችሁ የመጣሁት። ይህን ቪዲዮ እስከ መጨረሻ ድረስ ከተከታተላችሁ በጣም ቆንጆ vibrato ን የሚያዜም ጉሮሮ እንደሚኖራችሁ በዚህ ምንም ጥርጥር አይግባችሁ። ነገር ግን አብራችሁን እስከ መጨረሻ ድረስ መቆየት ይኖርባችኋል። ለዚህ ቻናል አዲስ የሆናችሁ ሰዎች ይህንን channel subscribe እንድታደርጉ በትህትና ጠይቃችኋለሁ። ደግሞ welcome ብላችኋለሁ። ለዚህ ቻናልም ቤተሰብ የሆናችሁ ሰዎች በድጋሚ ስለተያየን በጣም ደስ ብሎኛል። Like አድርጋችሁ እናንተ ደግሞ ቪዲዮ እንድትጀምሩ በትህትና ጠይቃችኋለሁ። አብራችሁን ቆዩ። በጣም ጥሩ ትምህርት ትማራላችሁ። ትክክለኛው የ vibrato ፍቺ ድምጻችንን ማንቀጥቀጥ ማለት አይደለም። ሁለት semitone ኦች በፍጥነት ሲሄዱ ነው vibrato የሚባለው። ሁለት key ዎችን በፍጥነት አጠገብ ላጠገብ ያሉ semitone ኦችን በፍጥነት ጉሮሯችን በሚል ጊዜ ያ እንደ illusion ጆሯችን ላይ ስንሰማው vibrato ወይም የሚንቀጠቀጥ ድምጽ ሆኖ ይሰማናል ማለት ነው። ስለዚህ by nature እንደምታውቁት vibrato gifted የሆኑ ሰዎች አሉ። አንዳንድ ሰዎች ያለ ትምህርት፣ ያለ ምንም አይነት ትምህርት ሳያገኙ vibrato ን easily ማለት ይችላሉ፣ gifted ስለሆኑ ማለት ነው። ዛሬ ግን gifted ያልሆናችሁ ሰዎች፣ vibrato ሰዎች ሲዘምሩ ብትደነቁ ሰዎች፣ እንዴት አድርጌ ነው እኔስ መስራት የምችለው የምትሉ ሰዎች ካላችሁ ዛሬ በጣም ቆንጆ መንገድ ነው ይዤላችሁ የመጣሁት። ከዚህ በኋላ vibrato ን በአግባቡ በሱ መስራትና መዘመር እንደምትችሉ ይሄንን ላረጋግጥላችሁ እወዳለሁ። Vibrato እንደምታውቁት በጣም በዜማዎች መካከል በጣም ዜማን የሚያሳምር በጣም ቆንጆ የሆነ ቴክኒክ ነው። ስለዚህ ዛሬ እንዴት አድርገን ነው ይሄንን ቴክኒክ የምንሰራው የሚለውን በአምስት key ዎች ላይ መሰረት አድርገን ከሌሎች exercise ኦች ጋር mix አድርገን ማለት ነው እሱን እናየዋለን። ለምሳሌ ይሄንን ድምጽ ለምሳሌ ብትሰሙት ሁ ለምሳሌ እንሰማችሁት አይደል? ሁ ይሄንን ለምሳሌ የመጨረሻውን ድምጽ vibrato እናድርገው ብለን እናስበው። ለምሳሌ ይሄንን በ legato ብንሰራው ወይም sustain አድርገን አርዝመን ብንሰራው እንዴት ነው የሚሆነው? አይደል? Sustain አድርጎ ቀጥ ያለ ነው። ስለዚህ የመጨረሻውን ምንድን ነው የምናደርገው? ሁ ሁ እቺን ድምጽ ሁ አያችሁት? ይሄ ሁለቱ key ዎች እቺና G ና ወይም በሙዚቃ የሙዚቃ ድምጾችን የምታውቁ ሰዎች G ና ከዛ በኋላ F sharp ን እነሱን ቀስ እያልን exercise እናረጋቸዋለን ማለት ነው። አያችሁ፣ ሁለት key ናት። ስሟት። ስለዚህ ይሄንን key እንዴት ነው የምናደርገው? እያፈጠን ነው ስንሄድ አያችሁት? ጆሮአችን ላይ ስንሰማው በጣም የ vibrato እና የሚንቀጠቀጥ tone እየፈጠረልን ይሄዳል ማለት ነው። ለምሳሌ ለጥሩ exercise እንዲሆን አብረን ከኔ ጋር እንበለው። እናፍጥነው። አያችሁት? የሚንቀጠቀጥ feeling አለው ማለት ነው። ስለዚህ ይሄንን እስቲ ደጋግመን በተለያየ key እንስራው። እሺ እንቀጥል፣ ቀጠን አድርገን። አያችሁት? Key ው በፍጥነት እንዲህ ይሆናል ማለት ነው። ስለዚህ ሁልጊዜ vibrato ን ስታስቡ መረዳት ያለብን ነገር ልክ አሁን እንዳልኳችሁ በሁለት semitones በሆኑ key ዎች እነሱ በፍጥነት ሲንቀሳቀሱ ወይም ጆሮአችን ላይ የመወዛወዝ አይነት feeling የሚል ውዝዋዜያቸው እሱ በፍጥነት በፍጥነት እየሄደ በጣም የውዝዋዜው መጠን ወይም ፍጥነቱ በጣም እየጨመረ ሲመጣ ጆሮአችን ላይ ምን አይነት sense ይፈጥራል? የመንቀጥቀጥ አይነት sense ይፈጥራል ማለት ነው። ስለዚህ ሁልጊዜ vibrato ን ስትረዱ ያው ድምፅ መንቀጥቀጥ ነው የሚል meaning አለ። ነገር ግን እነዚህ ሁለት tone ኦች በፍጥነት ሲሄዱ ማለት ነው። ስለዚህ ይህንን exercise ደጋግመን የምንሰራው ከሆነ በጣም ጉሮሯችን ለ vibrato ወይም two key ዎችን በፍጥነት ለማስኬድና ለመዘመር በጣም እየታዘዘ ይመጣል ማለት ነው። ስለዚህ ይህንን exercise ደጋግማችሁ ስሩት። እስቲ ለመጨረሻ ጊዜ አብረን እንበለው። የመጨረሻዋ ትንሽ እናፍጥነው። ትንሽ እናፍጥነው። አሁንም እናፍጥን። እናፍጥነው በደንብ። ስለዚህ ስንዘምረው ለምሳሌ መዝሙሮች ውስጥ ቢሆን ይሆናል ማለት ራሱን key ይሆናል። ሰማችሁት? እሱ ይፈጥናል ማለት ነው። ስለዚህ እነዚህን exercise ኦች በጣም እየደጋገምን እነዚህን አሁን ባልኳችሁ መንገድ key ዎቹን እየነጣጠልን ለየብቻ semitone ኦቹን እነሱን ቀስ እያልን እየጨመርን ፍጥነቱን ቀስ እያለን እየጨመርን ስንመጣ vibrato ን በደንብ ጉሮሯችን እያንዳንዱን key በፍጥነት መንካትን እየተረዳ ይመጣል ማለት ነው። ስለዚህ vibrato የዚህን ያህል ቀላል exercise ነው። ደጋግማችሁ የምትሰሩት ከሆነ በእርግጠኝነት በጉሮሯችን በደንብ vibrato የሚያስፈልጋቸውን የዜማ ቦታዎች በደንብ መስራት እንችላለን ብዬ አምናለሁ። በጣም እንደተማራችሁበት ተስፋ አረጋለሁ። ያው ቆንጆ exercise ነው። እንግዲህ በሚቀጥለው ደግሞ በሌላ የ exercise አይነት ተመልሰን የምንገናኝ ይሆናል። አብራችሁን ስለቆያችሁ በጣም እጅግ አድርጌ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች እንግዲህ እዚህ ድረስ መጥታችኋል። ስለዚህ subscribe እንድታደርጉ በትህትና ጠይቃችኋለሁ። እንዲሁም ደግሞ ይሄ ቪዲዮ ለዘማሪዎች፣ በዚህ በዝማሬ አገልግሎት ውስጥ ላሉ ሰዎች ይጠቅማቸዋል ብላችሁ ካሰባችሁ share እንድታደርጓቸው ይህንን በትህትና ጠይቃችኋለሁ። በሚቀጥለው ቪዲዮ ተመልሰን የምንገናኝ ይሆናል። አመሰግናለሁ። መልካም ይሁንላችሁ።